እንግዲህ መናፍቃን ለ99 ቦታ የተከፋፈሉ ነው ብዬ በሰራሁት ቪዲዮ ላይ ወንድሜ ጆ በጣም ተበሳጭቷል፣ በጣም ተናዶብኛል። እሺ እኔ ያልኩትን ተወውና እስቲ እንዳልተከፋፈላችሁ አብረን እኒ እናንተ ኦርቶዶክሳውያን ባለማተብ ይህን ቪዲዮ እያያችሁ copy link አድርጉልኝ፣ share አድርጉልኝ፣ የ plus ምልክቷን ተጭናችሁ ቤተሰብ ሁኑ። ለካ መናፍቃን ቤት ሌላ መናፍቅ አለ። አትናደዱ፣ በእግዚአብሔር አትበሳጩ። እኔ አይደለሁም ያልኩት። ለካ መናፍቅ መናፍቅ ወልዶ አሳድጓል። እዩ።
እኛ አሁን እነዚህ መናፍቃን ነው የምንላቸው፣ ከኛ ውስጥ የመነፈቁ ማለት ነው። ኦርቶዶክስ አሁን እኛም መናፍቅ ይላል አይደል? በእርግጥ መናፍቅ የሚለው አንዱ ሌላው መናፍቅ ይላል። እኛም ኦርቶዶክስን መናፍቅ እንለዋለን። መናፍቅ ማለት የጨመረ፣ የቀነሰ፣ ያጎደለ፣ ያሻሻለ ምናምን ነው በመጽሐፍ ቅዱስ ቃል ላይ። Reality እንምጣ ካልን ዮናታን ከዚህ በፊት ማርያም ኢየሱስ ከማርያም ስጋ አልነሳም፣ ምንም ከወረደ ግብት አለ ተቀምጦ ወጣ አይነት ነገር አስተማረ። ይሄንኑ ስህተት በሰራበት ላይ ደግሞ ይቅርታ ጠየቀ፣ ተሳስቻለሁ ብሎ። እሱም ብቻ አልተሳሳተም። አንድ ክርስቲያን አለ፣ ሚዲያዎቹን በሙሉ ማየት ይቻላል፣ ስብከቶቹን፣ ዳግም ሲወለድ በአንድ ጊዜ at the same time ሁሉ ቦታ ይገኛል፣ omnipresence ነው አለ። ይሄ ከፍተኛ ምንፍቅና ነው፣ የመናፍቅነት ይሄ የክርስትናን መሰረት የሚንድ ነው። ከእግዚአብሔር በስተቀር omnipresence የለም። ቀጥሎ ደግሞ ይሄንኑ ሽሮ ደግሞ ሌላ ጊዜ ምን አለ? ማርያም ሁሉ ቦታ መገኘት አትችልም አለ። ማርያም እኮ የመጀመሪያ ክርስቲያን ነች፣ ጌታን የተቀበለችው። ስለዚህ አንተ ዳግም ተወልደ አሁን ያለው ጴንጤ ወይ እሱ ጋር የሚሄደው መልካም ወጣት ዳግም ተወልዶ በአንድ ጊዜ ሁሉ ቦታ መገኘት ከቻለ ማርያምን ምን ይከለክላታል? በዮናታን ዘመን ስላልተፈጠረች ነው ወይ መልካም ወጣት ሆና ዮናታን ፕሮግራም ውስጥ ስላልተገኘች ነው? ምን ይከለክላታል? ስለዚህ የተጣረሰ ስህተት የመናፍቅ ትምህርት የሞላበት ነው። አሁን ጊዜ ደግሞ ምን አለ? ሴጣን እንዳውም ከሌላው ከሰውም ከመላእክትም ይልቅ ፍትሐዊ ነው አለ። ሰይጣን እንዴት ነው ፍትሐዊ የሚሆነው? የሌለው ባህሪ ከየት አምጥቶ ፍትሐዊ ይሆናል? ስለዚህ ወንድሞች ስትል፣ ባልንጀራ ስትል፣ አሁን ወንድሞች ማን ነው ወንድም? ወንድም የምትለው እኮ አንድ ትምህርት የምትጋራ ነው። መጽሐፍ ቅዱስ የሚያምን ነው፣ እንትን ያላለ ነው። ከዛ የወጣና በሐሰት ትምህርት የሚቀጠቅጥህና የሚያርቅህ ሰው ወንድሜ ነው እንዳይጎዳ ምናምን የምትልበት እኮ የለም። ቤተክርስቲያን የሚለውን ስም ከመለጠፍ ውጭ እነዚህን ትምህርቶች በሙሉ ስታይ የክርስትና ትምህርቶች አይደሉም ሲጀመር። በወንጌል አማኙ ውስጥ ራሱ መቆጠር የለባቸውም። እነዚህ ካልተመለሱ፣ officially ንስሐ ካልገቡ። እቺ በቀደመ ባለፈው ተሳስቼ ነበረ፣ ከማርያም ኢየሱስ ስጋ አልነሳም ያልኩትን እሱ ስህተት ነው። እንደዚህ በቀላሉ ይታለፋል እንዴ? ስንት ንደ ስንት doctrine ስንት አበላሽተ ያኔ የመጀመሪያ ቀን ያለም ጊዜ ያጨበጨቡ እዚያ ያሉ ወጣቶች አሁንም ሲሉ ያጨበጭባሉ። ልጆቹ analyze ማድረግ አይችሉም፣ hack ተደርገዋል።
እኔ አይደለሁም ማርያምን። እንግዲህ እኚህ ትልቅ አባት የተናገሩትን ምስክርነት ሰምታችኋል። ስለዚህ ፓስተር ዮናታን መናፍቅ ነው ማለት ነው። Double መናፍቅ፣ መናፍቃን አለ፣ የመናፍቃን መናፍቃን ደግሞ አለ ማለት ነው። መሰረታዊ የሆነ ልዩነት አላችሁ። ጴንጤቆስጤ፣ ሉተራውያን፣ መሰረተ ክርስቶስ፣ አማኑኤል church፣ ቃለ ሕይወት ተበጣጥሳችሁ የራሳችሁ ነገር አላችሁ። ግማሹ ቅዱስ ቁርባን የዘላለም ሕይወት ያሰጣል ይላል። አንተና መሰሎች ደግሞ የዘላለም ሕይወት አያሰጥም ብለህ ነው የምታምነው። የልጅነት ጥምቀት የሚያጠምቁ ጴንጤዎች አሉ። አንተ በልጅነት ጥምቀት አታምንም። አንተ ጥምቀት አያድንም ነው የምትለው። ጥምቀት ያድናል ብሎ የሚያምኑ ደግሞ ጴንጤ መናፍቃን ደግሞ አሉ ማለት ነው። አንተ ግን ለዚህ መበጣጠስና መቦጫጨቅ ምን ብለህ ስም ሰጠኸው?
አንድ ነገር በደንብ ሰማኝ። የዳኑ ሰዎች የሀሳብ አለመግባባትና ያልዳኑ ሰዎች ለመዳን የሚያደርጉት የ44 የመዳኛ
አለመስማማት አይደለም። በደሞዝ ነው እንደማይስማሙት፣ እቁብ ነው እንደገቡት የማይስማሙት፣ share company ነው እንዴ? በሀሳብ አለመስማማት አይደለም። ክርስትና መኖርና ወንጌልን መግለጥ ለመልካም ወጣት ተማሪዎች አብሲት እንደመጣልና ወጥ እንደመቀቀል ግን ቀላል አይደለም። ነገር ግን አንድ ነገር ጴንጤን ያስማማዋል። መናፍቅ ጠቅላላ አንድ አይነት ማሊያ ይለብሳል። እሱም ኦርቶዶክስን ለመስደብ ቅዱሳንን ለመናገር በጋራ አንድ አይነት ማሊያ አላቸው። ከዛ ባሻገር ጴንጤ ተበጣጥሶ ተቦጫጭቆ ተበታትኖ ነው እያየነው ያለ ነው። ሰላም ጤና ይስጥልኝ፣ እንደምን አላችሁልኝ? እኔ ደህና ነኝ። ክብሩ ይስፋ የእናትና ልጁ ደህና ናችሁ? ክብሩ ይስፋ የእናትና ልጁ። እቺ ነገር ተመችታኛለች እና አንድ ነገር ልናገር ነው የመጣሁት። እስከ ዛሬ ድረስ እኔ ስለ ራሴ አውርቼ አላውቅም። ስለ ራሴ ላውራችሁ፣ ስለ ራሴ የሚወራ ነገር ኖሮኝ ሳይሆን ነገር ግን አንድ ነገር ግልጥ ማድረግ እፈልጋለሁ። መናፍቃን የጴንጤው ዓለም ያው ይሄን ውጊያ አልቻሉትም እና አሁን ምን አምጥተዋል? ይሄ ያያ ሰካራም ነው፣ ያያ ጠጪ ነው፣ በየጠጅ ቤቱ፣ በየጠላ ቤቱ፣ በየአረቄ ቤቱ ዙር እንጂ ምናምን፣ ድራፍትን ገልብጥ እንጂ ምናምን ማለት ጀምረዋል። እና ስለዚህ ነገር ለመናገር ነው መጣው። መጠጥ መጠጣት ኃጢአት፣ መጠጥ አለመጠጣት ደግሞ ጽድቅ ነው ብዬ የማስብ ሰው አይደለሁም። እኔ መጠጥ አልጠጣም። አትደንግጡ፣ በቃ አትደንግጡ፣ ምንም ማድረግ አይቻልም። ይሄን ለመናገር ነው የመጣሁትኝ እና መጠጥ አልጠጣም። እኔ መጠጥ አልወድም። እንግዲህ ያው ብዙ አብሮ አደጎቼ ይህን ቪዲዮ ታዩታላችሁ። አብዛኛውን ደግሞ የቡና ደጋፊ ብዙ ጊዜ አብረን አሳልፈናል። ይህንንም ቪዲዮ አብዛኛውን የቡና ደጋፊ ያየዋል ብዬ አምናለሁ። እናንተ ምስክር ትሆናላችሁ ብዬ አስባለሁ። እና እኔ መጠጥ አልጠጣም፣ መጠጥ አልወድም። ምን አለበት መጠጥ የምጠላውን ያህል፣ መጠጥ የማልወደውን ያህል ምን አለ ሌላ ኃጢአትና በደል ክፋት በተውክ ብዬ የምመኝ ሰው ነኝ። እና እኔ ከምሰራው ኃጢአት አኳያ የማይጠጡ ሰዎች ከእኔ በጣም በብዙ እጥፍ ይሻላሉ ብዬ አስባለሁ። ግልጥ አድርጌ መናገር የምፈልገው እኔ መጠጥ አልጠጣም፣ መጠጣት አልወድም። ማርያምን እመቤቴ ምስክሬ ናት። እኔ መጠጥ አልወድም። በቃ ያቁኛ በዙሪያ ያሉ ሰዎች ያውቃሉ እኔ መጠጥ እንደማልወድና እንደማልጠጣ። እና እችን ነገር እኔን ለማሸማቀቅ፣ እኔን ከዚህ platform ለማጥፋት የምትጠቀሙ ሰዎች አላችሁ። እኔ አይሳካላችሁ ነው ምለው። እኔ መጠጥ ባለመጠጣቴ የምመጻደቅ፣ ሌሎች ወንድሞቼ ደግሞ መጠጥ ስለሚጠጡ የምኮንን ሰው አይደለሁም። የእግዚአብሔር ምሕረት ያገኘኝ፣ የእግዚአብሔር ቸርነት የተሸከመኝ አንድ በደለኛና ኃጢአተኛ ነኝ። መጠጥ አልጠጣም እንጂ የማልጨልጠው ኃጢአት የማልጨብጠው በደል የለም። እንደኔ በደለኛ ኃጢአተኛ ሰው የለም። ነገር ግን እንቁጩን እወቁት ጴንጤዎች፣ እኔ መጠጥ አልጠጣም፣ መጠጥ አልወድም። ልታሸማቅቁኝ አንዳንድ ለቀልድ ለፉገራ የተነሳኋቸውን ፎቶዎች ምናምን አምጥታችሁ ለማሸማቀቅ ትሞክራላችሁ። ግን እኔ እንደዛ አይነት ሰው አይደለሁም። አንድ ቪዲዮ አለች ከእንዳልክ ጋራ ቁጭ ብለን፣ እንዳልክ ነው እንግዲህ በባለፈው ህይወቱ መቼም ግልጥ ነው የእንዳልክ ህይወት። እና እንዳልክ ጠላ በጣም ነበር የሚወደው በፊት። ስለዚህ ጠላ መጠጣት ይወዳል። እኛ ሰፈር ይመጣና ጓደኞቼ ጋራ ከአብሮ አደጎቼ ጋር በመሆን ጠላ ይጠጣል። ያ የባለፈው ህይወቱ ነው፣ የተወ ህይወቱ ነው። እኔ ግን እንደዛ አይነት ነገር ውስጥ የለሁበትም። እኔ በውሃ የምጨልል ሰው ነኝ። በስፕራይትና በኮካ ያበድኩ ሰው ነኝ እንጂ እንዲህ ለመጠጥ ፍቅር ያለኝ ሰው አይደለሁም። ከዚህ በፊት በመጠጣት ህይወት ውስጥ አሳልፌ ጠጪ ሆኜ አሁን ያቆምኩ ሰውም አይደለሁም። በቃ እኔ መጠጥ የሚባል ነገር እጣ ፈንታ አይደለም። አልወድም መጠጥ። እመብርሃን ምስክሬ አልወድም። የሆነ ሆኖ መናፍቃን እንድታውቁልኝ የምፈልገው ነገር ያያ ይጠጣል፣ ሰካራም ነው፣ ጠጪ ነው ማለት ብቻ አይደለም። ሌላ ነውር ኃጢአት ይዛችሁብኝ እንኳን ብትመጡ እኔ ከዚህ አቋሜ ወይ ፍንክች የተዋህዶ ልጅ አላቆምም። ምክንያቱም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በ40 ቀን ልጅነት ስትሰጠኝ የፍርሃት፣ የመደንገጥ፣ የመሸማቀቅ ልጅነት አይደለም ያለበሰችኝ። ለእኔ የሰጠችኝ የድፍረት፣ የጥበብና የማስተዋል አቅም እንጂ በትንሹ በትልቁ መደነግጥ ሰው አይደለም። ዘመን ያጀገነው ክንድ ቢኖራችሁ፣ ወህኒ ቤትና ግዞት ቤት የመጣል አቅም ቢኖራችሁ እስከ ሕይወት ፍጻሜ ድረስ እፋለማችኋለሁ። እኔ ኦርቶዶክሳዊ ወጣት ነኝ። በዚህ ጉዳይ ከመጣችሁብኝ እስከ ሕይወት ፍጻሜ ድረስ እፋለማችኋለሁ ነው እያልኳችሁ ያለሁት። እና ያያ ዘልደታ በዚህ ጉዳይ ላይ ተሸማቆ ይሄንን ነገር ሊያቆም ይችላል ብላችሁ አስባችሁ ከሆነ ተሳስታችኋል። ይልቁንስ በአንድ ነገር አቆማለሁ። ልንገራችሁ በምን እንደማቆም። እናንተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መንካት ያቆማችሁለት፣ ይሄ መርዝ የሆነ ምላሳችሁን የሰበሰባችሁለት፣ ቤተክርስቲያን ያላለችውን የማትመራበትን ዶግማና ቀኖና መናገር ያቆማችሁለት እንደ ጉም ተንኜ እጠፋላችኋለሁ ነው እያልኳችሁ ያሉት። እስከዛ ድረስ ግን ያያ ሰካራም ነው ጠጪ ነው ትላላችሁ። እኔ ግን ሰካራም ጠጪ አይደለሁም። ነገር ግን ከዛ በላይ ነውርና ኃጢአት ያለብኝ ነኝ። የእግዚአብሔር ምሕረት የእግዚአብሔር ቸርነት ግን የደገፈኝ አንድ ደካማ ኦርቶዶክሳዊ ወጣት ነኝ። ተግባባን?